የጸጉሯ ነገርስ፣ የጸጉሯ ነገር ብሩኬ ጸጉሯን በጣም ነው የሚወድላት። እሱን ጸጉሯን ካልነካ ደግሞ እሱ ደስ አይለውም። እንግዲህ በ comment ም ጸጉሯን ነው፣ እነ ሀሰንም ጸጉሯን ነው፣ ሀይሚዬ ቆንጆ፣ ቤኪም የጸጉሯ ነገር እያሉ ነው። እና እንግዲህ ብሩኬም ደግሞ እነካታለው ምንም አያገባችሁም ብሏል። እንግዲህ ፍቅራችሁን ያብዛላችሁ የኔ ድምቀቶች ማለት ነው። በጣም ነው የምወዳቸው በነገራችን ላይ ማለት ነው። በጣም ነው የምወዳቸው እና መጨረሻችሁን ያሳምርላችሁ። እውነት ለመናገር ዛሬ ደግሞ አበባ ደግሞ ያው የሰውም ቢሆን አንስቶ ሰጥተዋል። እንግዲህ መጨረሻው ዳርዳር ትላላችሁ እና ስጦታቸው ደግሞ በጣም ነው ደስ የሚለኝ። ስጦታቸው እና አብርሃም ትዝ ነው ያሉኝ። ያን ስጦታቸውን ሳይ እና አብርሃም የሆነ ጊዜ ላይ ፈቷቸው እዛ ስጦታ ውስጥ ሆኖ በቀይ እንትን ነበር የተሰጣቸው እና በጣም ነው ደስ ያላቸው። እንግዲህ ሀይሚዬ ብሩኬ መጨረሻችን እያሳምርላችሁ ማለት እፈልጋለሁኝ እና ውድ የቻናል ቤተሰቦች ለዚህ ቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ይሁኑ። በያላችሁበት ደግሞ ሰላማችሁ ብዝት ብዝዝት ይበልልኝ። ቤተሰብ ስለምታበረታቱ ደግሞ በጣም አድርጌ አመሰግናለሁ። እውነት ለመናገር ማለት ነው እና በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ፍቅሩን ያብዛላችሁ ማለት እፈልጋለሁ ማለት ነው። እኔ እንጃ ምን ልበላችሁ፣ በጣም ነው የምወዳቸው፣ ከምንም በላይ በጣም እወዳቸዋለሁኝ እና ሀይሚና ብሩኬ በጣም ነው የምዝናናባቸው። በጣም ደስ ይለኛል ጭቅጭቃቸው። ሀሰን ደግሞ ያዝጋል፣ ንግግሩ ራሱ ስንሳይ ነው ሳቅ የሚመጣው ማለት ነው እና በጣም ደስ ይላሉ። ጓደኝነታቸው በጣም ደስ ይላል። የሚተባበሩ ነገር በጣም ደስ ይላል እና ሀይሚዬን ደግሞ 100K ለማስገባት ሁሉም የራሱን አስተዋጽኦ እያደረገ ነው እና 100K ደግሞ አስገብተናት ደግሞ share እያደረጋችሁ 100,000 ገብታ ደግሞ ያው ወደ ዩኒቨርሲቲ ከመሄዷ በፊት ደግሞ ብሩኬም ደግሞ አዝናናሻለሁም ስላላት ቃል ስለገባ 100K አስገብታችኋት በዚህ ወር ነው የተባለው። እንግዲህ እስከ መስከረም 20 ድረስ ቀን ተሰጥቷል እና እሷም ደግሞ ዘና ፈታ ብላ ደግሞ እንድትሄድ ማለት ነው እና ቤተሰብ ፍቅሩን ያብዛላችሁ ማለት እፈልጋለሁ ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማደንቃችሁ እና ፍቅሩን ያብዛላችሁ ውዶች ድምቀቶች። የዛሬው ደግሞ ግብዣ በጣም ለየት ይላል፣ በጣም ደስ ይላል የእውነት። በአለባበሷ ደግሞ ያው አንዳንድ comment ኦች ለምንድን ነው ሴት ልጅ ቀሚስ ነው የሚያምርባት? እውነት ለመናገር ቀሚስ ስትለብስ ደግሞ ሀይሚዬ በጣም ነው የሚያምርባት፣ በጣም ማለት ነው። እና ደግሞ በቃ ትረዝማለች። ሱሪ ቁምጣና እንትን ስትለብስ ደግሞ ጥሩ ነው፣ ህፃን ልጅ ነው የምትመስለው። እና ያው ጊዜው እንትን ስለሆነ ለዛም ይመስለኛል እና ቁምጣ ባትለብሽ ማለት እንፈልጋለን እኛም፣ ምክንያቱም የሚያምርባት ቀሚስ ስለሆነ የሴት ልጅ ውበቷም ደግሞ እሱም ስለሆነ ለማለት እንፈልጋለን። እና በጣም ደስ ትላላችሁ፣ በጣም ታምራላችሁ፣ ፍቅሩን ያብዛላችሁ ማለት እፈልጋለሁኝ እና ማነው ሀሰንም ደግሞ እንግዲህ ወደ 100K ለመግባት እሱም እየገሰገሰ ነው እና በጣም ደስ ይላሉ እና ይሄ ወንድምነታቸው ጓደኝነታቸው በጣም ደስ ይላል እና ፍቅሩን ያብዛላችሁ። በዚህ ጊዜ እውነተኛ ጓደኛ ማግኘት በራሱ በጣም ትልቅ ነገር ነው ብዬ አስባለሁኝ እና እኔ ከነሱ የተማርኩት ነገር ቢኖር ጓደኝነታቸው በጣም ነው ደስ የሚለው፣ መተሳሰባቸው በጣም ደስ ይላል እና አንዳቸው ለአንዳቸው ያላቸው ፍቅር wow ነው፣ የእውነት wow ማለት ነው። በቃ በጣም ነው ደስ የሚሉኝና እግዚአብሔር አምላክ ፍቅራችሁን ያብዛላችሁ ማለት እፈልጋለሁ። እግዚአብሔር ደግሞ ሀገራችንን ሰላም ያደርግልን፣ ፍቅርን አንድነትን ይስጠን እላለሁ። ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ሰላም ሁኑልኝ።